Thank you so much, Dr. Balde, for joining us today to talk about the status.
ዶክተር ባልዴ፣ በሰሜን ኢትዮጵያ ግጭት ከተቀሰቀሰ ወዲህ ግጭቱ ጉዳት ካደረሰባቸው የህብረተሰብ ክፍሎች ውስጥ ስደተኞችም ይገኙበታልና በዛ አካባቢ ያሉ ስደተኞችና መጠለያ ጣቢያዎች አሁን ያሉበት ሁኔታ ምን ይመስላል?
Ethiopia remains one of the largest refugee hosting countries on the continent, and large refugee populations include
ኢትዮጵያ አሁንም በአፍሪካ ከፍተኛ ቁጥር ያለው ስደተኞችን ከሚያስተናግዱ ሀገሮች አንዷ ናት። እነዚህ በጋምቤላ የተጠለሉትን የደቡብ ሱዳን ስደተኞች፣ በሶማሌ ክልል የሚገኙትን የሶማሊያ ስደተኞች፣ በትግራይና አፋር ክልል የተጠለሉ የኤርትራ ስደተኞችን ያጠቃልላል። ግጭቱ በደቡብ ሽመልባ ኤርትራዊ ስደተኞች ይኖሩባቸው የነበሩ መጠለያ ጣቢያዎችን እንዲፈራርሱ አድርጓል። እዚያ ከነበሩ ስደተኞች አንዳንዶቹ እዚያው ትግራይ ወደ ማአይኒና አዲ አሩሽ ሂደዋል። የተወሰኑት ደግሞ ወደ አዲስ አበባ መግባት ችለዋል። ይሄ አንደኛው ግጭቱ ቀጥታ ጉዳት ያደረሰበት የስደተኛ ቡድን ነው። ከዚህ በኋላ ግን በሚያሳዝን ሁኔታ ሶስት ሌላ የስደተኛ ጣቢያዎች ጉዳት ደርሶባቸዋል። ሁለቱ በቤንሻንጉል ክልል ሱዳናዊና ደቡብ ሱዳናዊ ስደተኞችን የሚያስጠልሉ ነበሩ። ሶስተኛው ደግሞ በበርሃሌ ኤርትራውያንን የሚያስጠልሉ የነበሩ ናቸው። ስለዚህ ግጭቱ በቀጥታ ስደተኞች ላይ ሕይወታቸውን አደጋ ላይ በመጣል፣ መብታቸውን በመግፈፍና መተዳደሪያቸውን በማሳጣት ተጽዕኖ አሳድረዋል።
Do we know how many refugees are trapped or affected?
እነዚህ ጉዳት የደረሰባቸው ስደተኞች ምን ያክል ይሆናሉ? አሁንስ በምን ሁኔታ ውስጥ ነው ያሉት?
We still have, as we speak, over 13,000, 12,000.
አሁን በምንነጋገርበት ወቅት ትግራይ ውስጥ በአስቸጋሪ ሁኔታ ውስጥ ያሉ 13,000 ስደተኞች አሉ። የተወሰኑት ደግሞ አፋር ውስጥ ናቸው። እነዚህ ሽሬ አጠገብ በማይ አይኒና አዲ አሩሽ መጠለያ ጣቢያዎች የሚገኙ ኤርትራዊ ስደተኞች ልክ እንደሌላው የትግራይ ሕዝብ በጣም አስቸጋሪ ሕይወት ነው እየኖሩ ያሉት። እንደ መፍትሄ ዩኤንኤችሲአር ከሌሎች ከሚመለከታቸው አካላት ጋር እየተነጋገረ ያለው ስደተኞቹ ግጭቱ ካለባቸው አካባቢዎች ርቀው ወደሚገኙ የአማራ ክልል አካባቢዎች እንዲዘዋወሩ ለማድረግ ነው።
Do you see relocating these Eritrean refugees?
ከኤርትራና ከሌሎች ሀገራት የመጡ ስደተኞችን የማዘዋወሩ ስራ ተግባራዊ ሆኗል ወይስ በቅርቡ ተግባራዊ የሚደረግ ነው?
Yes, we already have close to 14,000 Eritrean refugees who are now in the
አዎ፣ እስካሁን 14 ሺህ የሚጠጉ ኤርትራውያን ስደተኞች በአማራ ክልል ሰፍረዋል። እነዚህ በገዛ ፈቃዳቸው የሄዱ ስደተኞች ናቸው። በተጨማሪም ከመንግስትና ከሌሎች የሚመለከታቸው አካላት ጋር ሆነን ፈቃደኛ የሆኑ ስደተኞች ወደ አማራ ክልል እንዲሰፍሩ የሚደረግበት ሁኔታ ላይ እየሰራን ነው። በተጨማሪም በክልሎችና በፌዴራል መንግስት ድጋፍ ከቤንሻንጉል ክልል 14 ሺህ የሱዳንና ደቡብ ሱዳን ስደተኞችን እንዲሁም በአፋር ክልል የነበሩ 5,000 ስደተኞችን አዘዋውረናል። እነዚህ ቀጣይነት ያላቸውና ለስደተኞች የተሻለ ጥበቃ ለማድረግ የሚደረጉ ጥረቶች ናቸው።
You mentioned about refugees coming into Addis Ababa.
እንግዲህ ወደ ከተማ የሚገቡ ስደተኞችም ቁጥር በከፍተኛ ሁኔታ እየጨመረ መሆኑን የተለያዩ የሚወጡ ሪፖርቶች ያሳያሉና በአሁኑ ሰዓት ቁጥራቸው ምን ያክል ነው? ዩኤንኤችሲአርስ ምን አይነት ድጋፍ ነው የሚያደርግላቸው?
There are over 70,000 urban refugees as we speak.
በአሁኑ ወቅት ከ70,000 በላይ ስደተኞች በከተማ ውስጥ ይገኛሉ። ብዙዎቹ የጥሬ ገንዘብ ድጋፍ ነው የሚደረግላቸው። ግን በኢትዮጵያ የሚኖሩ ሁሉም ሰው እንደሚረዳው የዋጋ ግሽበትና ከፍተኛ የሆነ የኑሮ ውድነት እነሱንም ችግር ውስጥ ከቷቸዋል። ዩኤንኤችሲአር የሚሰጠው ገንዘብ የሚያስፈልጋቸውን የሚያሟላ አይደለም። ስለዚህ በዚህ አጋጣሚ ዓለም አቀፍ አጋሮች ለእነዚህ ስደተኞች ተጨማሪ ድጋፍ እንዲያደርጉ መንገር እፈልጋለሁ።
The other issue is that the increasing number of
እንግዲህ ሌላው ችግር የሀገር ውስጥ ተፈናቃዮች ቁጥር እጅግ በጣም እየጨመረ መሄድ ነው። እንደ አውሮፓውያን አቆጣጠር በ2021 ዓ.ም. በኢትዮጵያ የተመዘገበው የሀገር ውስጥ ተፈናቃዮች ቁጥር በዓለም ላይ በአንድ ዓመት ውስጥ በመፈናቀል ከተመዘገበው የበለጠ ነው እና የእነዚህ ተፈናቃዮች ሁኔታስ ምን ይመስላል?
The numbers of internally displaced persons has indeed increased significantly. And I would say behind each one of these numbers you have a
የሀገር ውስጥ ተፈናቃዮች ቁጥር በከፍተኛ ሁኔታ ጨምሯል። ከእያንዳንዱ ቁጥር ጀርባ ያሉት የተጎዱ ቤተሰቦችና ግለሰቦች ናቸው። እነዚህ በአፋር፣ በአማራ፣ በትግራይ፣ በቤንሻንጉል፣ በኦሮሚያ፣ በሶማሌ ክልል ይገኛሉ። ሁሉንም ሄጄ ጎብኝቻለሁ እና ልነግርሽ የምችለው ወረቀት ከማግኘት ጀምሮ ለመኖር የሚያስፈልጉ እንደ መጠለያ የመሳሰሉ መሰረታዊ ችግሮች አሉባቸው። በተጨማሪም ድርቁ በአፋርና ሶማሌ ክልል ተጨማሪ ጉዳት እያደረሰ ነው። ስለዚህ በዋነኝነት የሚያስፈልገው መፍትሄ ሰላም ነው።
የግጭቱ ሁኔታ እየተለወጠ በሄደ ቁጥር በ10 ሺዎች የሚቆጠሩ ተፈናቃዮችን ወደ መጠለያቸው መመለስ ችለናል። ግን ደግሞ ለመመለስ መጓጓዣ ብቻ አይደለም የሚፈልጉት፣ እዚያም መጠለያ መኖሪያም ያስፈልጋቸዋል። ምክንያቱም የተወሰኑት ቤታቸው ሙሉ በሙሉ ወድሞባቸዋል።
እንግዲህ ከነዚህ ካነሳናቸው ነገሮች ጋር ተያይዞ የሚነሳው ለሰብአዊ እርዳታ የሚያስፈልገው የገንዘብ ድጋፍ ይመስለኛል። ይሄ ለብዙ የእርዳታ ሰጪ ተቋማት ትልቅ ችግር እንደሆነ ነው የሚገለጸው እና ይሄ ለስደተኞችም ሆነ ለሀገር ውስጥ ተፈናቃዮች በምታደርጉት ድጋፍ ላይ ምን ያክል ተጽዕኖ አለው?
When it comes to UNHCR in particular, we are only at 19
ዩኤንኤችሲአርን በተመለከተ ስደተኞችንና የሀገር ውስጥ ተፈናቃዮችን ለመደገፍ ያስፈልገናል ብለን ከጠየቅነው ገንዘብ ያገኘነው 19 ከመቶውን ብቻ ነው። ይህ ደግሞ የምንሰጠው ድጋፍ ምን ያክል እንደሚገድበው መገመት ይቻላል። ለሕፃናት የሚደረገው ጥበቃ፣ ለጾታዊ ጥቃትና አጠቃላይ ደህንነታቸው የሚደረገውን ድጋፍ አደጋ ላይ ይጥላል። ስለዚህ የሚፈለገውን የድጋፍ መጠን ማግኘት በጣም አስፈላጊ ነው። በእርግጥ እርዳታ ሰጪዎች የሚችሉትን ሁሉ እያደረጉ ነው። በመላ አህጉሩ እንዲሁም በመላ ዓለም አቀፍ ደረጃ ያለው ፍላጎትም ይታወቃል። ግን እዚህ ሀገር ያሉትን ስደተኞችና ተፈናቃዮች የሚያስፈልጋቸውን ድጋፍ ካልሰጠን ትልቅ ጥፋት ነው የሚሆነው።
እርግጥ ነው 19% በጣም ትንሽ ገንዘብ ነው። አሁን ደግሞ ከግጭቱም በተጨማሪ በሶማሊያና ኦሮሚያ ክልሎች እንደሚታየው ድርቁም ብዙዎቹን እያፈናቀለ ነው እና ቀሪው የእርዳታ ገንዘብ መገኘት ካልቻለ ምንድን ነው የሚሆነው?
And I will add to Somali region, to Oromia region, also Afar.
ከሶማሌና ኦሮሚያ ክልሎች በተጨማሪ አፋርም አለ። እነዚህ ክልሎች በድርቁ በጣም የተጎዱ አካባቢዎች ናቸው። ስለዚህ ጉዳቱ ከአካል ጉዳት ጀምሮ በደህንነታቸው ላይም ጭምር ነው። እነዚህ ሰዎች አካላቸውን የመሸጥ፣ በሕገ ወጥ አዘዋዋሪዎች ከሀገር የመውጣት አደጋ ውስጥ ይወድቃሉ። በተጨማሪም ከኢትዮጵያ ውጭ ለመውጣት ይገደዳሉ። እነዚህ አብዛኞቹ ወጣቶች ናቸው። ማህበረሰባቸውን ለማገልገል ትምህርትና መተዳደሪያ የሚሆን ነገር ያስፈልጋቸዋል።
ከላይ እንዳልነው እንግዲህ ግጭት፣ ድርቅ፣ ተጨማሪ ደግሞ የዋጋ ግሽበትና የኑሮ ውድነት እያየለ በመጣ ቁጥር የስደተኞችና የተፈናቃዮች እጣ ፋንታ ምንድን ነው የሚሆነው? ደህንነታቸው እንዲጠበቅ ዩኤንኤችሲአር እንደ መፍትሄ የሚያስቀምጠው ምንድን ነው?
First of all, not everything is that bleak.
መጀመሪያ ነገር ሁሉም ነገር ጨለማ ብቻ አይደለም። እስካሁን በግጭቱ ምክንያት የተፈናቀሉ ከ30 ሺህ በላይ የሀገር ውስጥ ተፈናቃዮች ወደ መጡበት እንዲመለሱ ማድረግ ችለናል። ሰላም ሊመጣ የሚችልበትን መልካም ነገሮች እየሰማን በመሆኑ ድጋሚ ይፈናቀላሉ ብለን አናስብም። ለምሳሌ በሶማሌ ክልል ተፈናቃዮች የተሻለ ሕይወት መምራት ወደሚችሉባቸው ቦታዎች ለማዘዋወር ከመንግስት ጋር እየሰራን ነው። ስደተኞችንም በሌሎች ሀገራት በድጋሚ ለማስፈር የሚያስችሉ ሁኔታዎች አሉ። ለዚህ አሜሪካንን ጨምሮ ከሌሎች ሀገራት ጋር ለመስራት ጥረቶች እየተደረጉ ነው። ኢትዮጵያ ውስጥ ለ10ና 15 ዓመታት በስደተኝነት አስቸጋሪ በሆነ ሁኔታ የኖሩ አሉ። መብታቸው በብዙ መልኩ ሲገፈፍ አይተናል። እነዚህ ወደ መጡበት ሀገር መመለስ እንደማይችሉ እናውቃለን። ስለዚህ ለኤርትራውያን፣ ለሱዳናውያንና ደቡብ ሱዳናውያን ስደተኞች ትልቁ አንገብጋቢ ጉዳይ የደህንነት ጉዳይ ነው። ለዚያ ደግሞ ከሚመለከታቸው አካላት ጋር እየሰራን ነው።
ዶክተር ባልዴ፣ ኢትዮጵያ ውስጥ የሚገኙ ስደተኞችንና የሀገር ውስጥ ተፈናቃዮችን አስመልክቶ ላደረጉልን ገለጻ በጣም እናመሰግናለን።
Thank you so much for having me.
እኔም ስለጋበዛችሁኝ በጣም አመሰግናለሁ።